ህዳሴ እውነት ነው። ኢትዮጵያ ለብዙ ዘመናት በገዛ ሀብቷ ላይ ለመጠቀም ያደረገችውን ተጋድሎ የሚተርክ፣ የኢትዮጵያ ሕዝብ ያለማንም ረዳት ራሱ የገንዘብም የእውቀትም ምንጭ ሆኖ መገንባቱን የሚመሰክር፣ በህብረት መቻላችንን ለዓለም ሕዝብ የሚዘክር የአደባባይ እውነት። ኢትዮጵያውያን የተፈጥሮ ጸጋችንን ያለ ከልካይ መጠቀም እንደምንችል ያረጋገጥንበት እውነት ነው። አሳሪ የነበረውን የኢትዮጵያን እድገት የማይፈልጉ ጠላቶች ተብትበውት የነበረውን የዘመናት ሴራ፣ የቅኝ ዘመን ውል ዓይናቸው እያየ ጆሮአቸውም እየሰማ ያከሸፍንበት መድኃኒት ነው ህዳሴም። አያስቡትም ያሉትን አስበናል። አይጀምሩትም ብለው የገመቱትን ጀምረናል። አይጨርሱትም ብለው እርግጠኛ የሆኑበትን ህዳሴን ጨርሰን አሳይተናል። እኛ ኢትዮጵያውያን በህብረት ከቆምን፣ ቆርጠን ከተነሳን፣ ትናንትን የሚያስታውሱ ገድሎችን የፈጸምን፣ ዘመናትን የሚሻገሩ፣ ትውልድን የሚያስታውሱ፣ ጠላትን አንገት የሚያስደፉ፣ የሀገርን አንገት ቀና የሚያደርጉ፣ ብልጽግናንም የሚያረጋግጡ ታሪኮችን መጻፍ እንደምንችል ተራኪ እውነት ነው። ታላቁ የኢትዮጵያ ህዳሴ ግድብ በህብረ ብሔራዊቷ ኢትዮጵያ ምድር ቆሞ ለአፍሪካውያንና ለመላው የዓለም ጥቁር ህዝቦች የነጻነት ብርሃን የሚያበራ፣ የዓለምን የተዛነፈ እይታ በተለይም ከጥቁር ምድር አርአያ የሆነ ታሪክ እንደማይሰራ የሚያምነውን ዓለም እንደ አድዋ ድል በህዳሴም ዳግም ድል የጻፍንበት እውነት ነው። አባይን ከመገደብ ያገደው ኃይል የለም። ጠላቶች ቢያብሩም፣ ለዘመናት ቢያሴሩም ጊዜው ደርሶ በዚህ ትውልድ ተሳክቷል። ይህ ትውልድ ግንባታውን ከጀመረ በኋላም ለማስተጓጎል ብዙ ተመክሯል። የክስ ደብዳቤ ያለ ልክ ተበትኗል። በተባበሩት መንግስታት ድርጅት ታሪክም ለመጀመሪያ ጊዜ የውሃ አጀንዳ ትልቅ ጉዳይ ሆኗል። ኢትዮጵያ በየስብሰባው ስሟ ተነስቷል። የነጩም የጥቁሩም አጀንዳ ሆናለች። መግለጫ ወጥቶባታል፣ ተዝቶባታል፣ ተዘግቦባታልም። ህዳሴ በውሸት አጀንዳ አልቆመም። ፈተናዎችን ተሻግሮ የብርሃን ተስፋ ፈንጥቋል። እውነት ቢዘገይም እንደሚባለው የኢትዮጵያ እውነት በጉባ በርቷል። ኢትዮጵያ የብልጽግና ተምሳሌት ሀገር ለመሆን ራዕይ አንግባ የማንሰራራት ዘመኗን ጀምራለች። ማንሰራራቷን የጀመረችበትንም የሚጨበጥ ብርሃን አብርታለች። ህብረት ክንደ ብርቱ እንደሚያደርግ ህዳሴ ምስክር ነው። በህብረት ትናንትን በድል ተሻግረናል። ዛሬም እንደ ትናንቱ በጋራ ቆመን የእውነትን መንገድ ተከትለን ለሀገራችን ብልጽግና መትጋት ይጠበቅብናል።